ሻሎም፣ ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? በቅዱሳን ጉባኤ ላይ እግዚአብሔር ምስጋና ለእግዚአብሔር ክብር ይበዛለታል። ምስጋናውን እናቀርባለን። ዛሬም ጌታ ከኛ ጋር ነው። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ያድናል። ዛሬም ነገም ከዘላለም እስከ ዘላለም ኢየሱስ ክርስቶስ ሕያው ነው። መጽሐፍ ቅዱሳችን አንድ ቃል ተናግሬ ከዛ አብረን ጸልያለን። መጽሐፍ እንደዚህ ብሎ ይናገራል። በኢሳይያስ ምዕራፍ 32 ቁጥር 1 ላይ እነሆ ንጉሥ በጽድቅ ይነግሣል፣ እነሆ ንጉሥ በጽድቅ ይነግሣል ብሎ ይናገራል። መሳፍንትን በፍርድ ይገዛሉ ብሎ ይናገራል። ንጉሱ በምን ይገዛል ይላል? በጽድቅ ይነግሳል። ጽድቅ ያለበት ሕይወት፣ ጽድቅ ያለበት ዘመን፣ ጽድቅ ያለበት አስተዳደር፣ ጽድቅ ያለበት አገልግሎት፣ ጽድቅ ያለበት ነገር እግዚአብሔር ይፈልገዋል። በዚህ ዘመን እግዚአብሔር በጽድቅ እንድትፈርድ ይፈልጋል። በጽድቅ እንድንበይን፣ በጽድቅ እንድንኖር እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ሕያው ነው። ክብር ለጌታ ይሁን። እስቲ አብረን ጸልይ። ጌታ ሆይ እናመሰግናለን። አንተ ጻድቅ አምላክ፣ በጽድቅ የምትፈርድ፣ በዙፋን ላይ ያለ፣ በሰማይ ሰማያት በክብር ማንም ሊቀርበው በማይቻል ግሎሪ ውስጥ ስላለ እናመሰግናለን። ዛሬ መንፈስህ በእኛ ላይ ይምጣ፣ ጽድቅህ በእኛ ላይ ያልብሰን፣ ክብርህን አሳየን። እንወዳለን፣ እንገዛለን። ክፉ በኢየሱስ ስም የታሰረ ይሁን። እህቶቼን፣ ወንድሞቼን፣ አዳማጮቼን ባርክ በጌታ በኢየሱስ አሜን። ኢየሱስ ክርስቶስ ጌታ ነው። ዛሬ ርዕሴ ምንድን ነው ብትሉ፣ ሃሌሉያ፣ እነሆ የሰላም ሰው ወይም ደግሞ የሰላም ንጉስ። የሰላም ንጉስ ስንል ምን ማለታችን ነው? የሰላም ንጉስ ሰላምን የሚያውቅ፣ ሰላምን የሚያውቅ፣ ሰላምን የተቀበለ ሰላም አለው። ሰላም ያለው ሰው ደግሞ ሰላምን ያውጃል። ሰላም በዚህ ሰዓት የሚፈለግበት ጊዜ ነው። በዓለም ላይ ሰላም ጠፍቶ ጦርነት በዝቷል፣ ክፋት በዝቷል። በዓለም ላይ ወገኖች ጭንቀት በዝቷል፣ ሁከት በዝቷል። ወንድም ለወንድም፣ እህት ለእህት፣ እነሆ ወገን ለወገን፣ ቤተሰብ ለቤተሰብ፣ እነሆ ሀገር ለሀገር፣ መንግስት ለመንግስት እነሆ ጦርነት እያደረገ ይገኛል። በዚህ ሰዓት ማን ነው ይሄን ምንጩ የሚያደርገው ይሄን ሁከት ያመጣው ብትሉ ሰይጣን ነው፣ ዲያብሎስ ነው። እሱ የሰይጣን እነሆ የሰላምን እነሆ ጸር ወይም ደግሞ አንቲ ነው። ስለዚህ ነው እግዚአብሔር ልጅ ኢየሱስ ክርስቶስ እሱ የሰላም አለቃ ተብሎ ተጻፈ። ክብር ለጌታ ይሁን። እሱ የሰላም አምላክ ነው። እሱ የሰላም ንጉስ ነው። መጽሐፍ ቅዱሳችን በኢሳይያስ ምዕራፍ 9 ላይ እንደዚህ ብሎ ይናገራል። ሃሌሉያ! እነሆ ለሰላሙ ምን የለውም? ፍጻሜ የለውም ይላል። ይሄ ንጉስ ለሰላሙ ፍጻሜ የለውም። ሃሌሉያ! ለመንግስቱ መጨረሻ የለውም። እነሆ በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው ስንል እግዚአብሔር በጽድቅ ይነግሳል ማለት ነው። በጽድቅ ይፈርዳል ማለት ነው። በጽድቅ እግዚአብሔር ይበይናል ማለት ነው። ዓለምን በጽድቅ ሊበይን በጽድቅ ሊፈርድ ኢየሱስ ክርስቶስ በክብር ይመጣል። ሃሌሉያ! በክብር ይመጣና እኔና እናንተን በጽድቅ ያኖረናል፣ በሰላም ያኖረናል። ስለዚህ ለሰላሙ በዚህ መንግስት ውስጥ ሰላሙ መጨረሻ የለውም። በምድር ላይ ወገኖቼ የታጣው አንድ ነገር ምንድን ነው ብትሉ ሰላም ነው። ሰላም ወገኖቼ ወይ ሰዎች ሰላም ከሌላቸው ሀብት ሊኖራቸው ይችላል፣ ኢኮኖሚ ሊኖራቸው ይችላል፣ ብዙ በቃ ባለጠጎች ሊኖሩ ይችላሉ። ግን የታሰበው እንኳን ለሀገር እድገት፣ ለሀገር ብልጽግና፣ ለሀገር ሁሉ ነገር ወደፊት የምንለው ነገር ሁሉ እነሆ ያሰብነው ሁሉ ላይሳካ ይችላል ሰላም ከሌለ። ከሰላም ጋር ግን ሁሉ ነገር ይሄዳል። ከሰላም ጋር ግን መኖር እንችላለን። ከሰላም ጋር ግን መታረቅ እንችላለን። ከሰላም ጋር ግን ወገኖቼ መበልጸግ እንችላለን። ሰላም ሲኖር ልጆቻችን በደስታ ይኖራሉ። ሰላም ሲኖር ልጆቻችን ወልደው እንደገና ከብደው እንደገና ሌላ generation መነሳት ይችላል። አገራችን ወደ ትልይ ወደ ተባለው ወደ ብልጽግና ወደ ከፍታ መሄድ ትችላለች። ሰላም ከሌለ ግን አትችልም። ምክንያቱም ሰላም ሲኖር ነው የምንሰብከው። ሰላም ሲኖር ነው የምናገለግለው። ሰላም ሲኖር ነው ወገኖቼ ወይ ሰዎች ወንጌል የሚሰሙት፣ ሰዎች ሰምተው ወደ እግዚአብሔር መንግስት የሚመጡ፣ ሰዎች የእግዚአብሔርን ቃል ሰምተው ደግሞ እንዲማሩ ደቀ መዛሙርት ማድረግ የምንችለው በሰላም ጊዜ ነው። ሰላም ሲኖር ወገኖቼ ወይ ይሄ ሁሉ ይሆናል። ሰላም በቤት ሲኖር ደስ ይልሃል። ከሚስት ጋር ከልጆች ጋር ደስ ብሎ ትኖራለህ። ሰላም ከሌለ በሴትና በባልና በሚስት ምን ኑሮ ትኖረዋለህ? ኑሮ አይደለም እየኖርኩ ያለው ወገኖቼ ወይ በአውስትራሊያ ሰላም ያስፈልጋል። በአሜሪካ፣ በካናዳ፣ በኤሮፕ፣ በአረቡ ምድር፣ በሳውዝ አፍሪካ፣ በኢትዮጵያ ምድር፣ በተለያየ አገሮች ያላችሁ ወንድሞቼና እህቶቼ ወንድሞቼ እነሆ ሰላም ያስፈልጋችኋል። ለሰላማችሁ ደግሞ ዋናው ምንጩን ኢየሱስ ክርስቶስን ማግኘት ነው። ከኢየሱስ ክርስቶስ ጋር በምንሆንበት ጊዜ ሰላማችሁ የበዛ ይሆናል። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። የእግዚአብሔር ሰላም አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቀዋል ይላል። ወገኖቼ ወይ የእግዚአብሔር ሰላም አእምሮ ሁሉ የሚያልፍ ነው። የእግዚአብሔር ሰላም ሃሌሉያ እግዚአብሔር የሰጠን ነው። እሱም ደግሞ ኢየሱስ ክርስቶስ ነው።
እሱ የሰላም አለቃ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በተዘጉ በሮች፣ በተጨነቁ ጊዜ፣ ሁከት ባለበት ጊዜ፣ በፍርሃት ጊዜ እነሆ ለሐዋርያቶች እንደዚህ አላቸው፣ ሰላም ለእናንተ ይሁን። ዛሬም ሰላም ላንቺ ይሁን የኔ እህት፣ ሰላም ላንተ ይሁን የኔ ወንድም። ዛሬ ሰላም ለኢትዮጵያ ሕዝብ፣ ሰላም ለሀገራችን፣ ሰላም ለመሪዎች፣ ሰላም ለድሆች፣ ለምስኪኖች፣ ለባለጠጎች፣ ለምድሮች፣ ለምስኪኖች ሰላም እንዲሆን እናውጃለን። ሰላም ደግሞ የሚገኘው እንዳልኳችሁ ከናዝሬቱ ከኢየሱስ ክርስቶስ ነው። ለምን? እሱ የሰላም አባት ነው፣ የሰላም አለቃ ነው። ሃሌሉያ! ለመንግስቱ መጨረሻ የለውም፣ ለሰላሙ ፍጻሜ የለውም ተብሎ የተነገረለት ይሄ የሰላም ንጉሥ ኢየሱስን አገኙ። ይሄን ኢየሱስ ክርስቶስን ያገኛችሁ ደግሞ በዚህ ሰላም እንድትኖሩ፣ በዚህ ሰላም እንድትመላለሱ፣ ይሄ ሰላም በእናንተ ላይ እንዲሰለጥን፣ አይምሮ ሁሉ የሚያልፈው ሰላም እንዲበዛላችሁ ዛሬ እጸልይላችኋለሁ። የጌታ ስም የተባረከ ይሁን። ዛሬ ወገኖቼ ወይ ዓለም የምትፈልገው በ United Nation ብዙ millions billions እነሆ ገንዘብ cost ያደርጋቸዋል። ዛሬ በራሻና በዩክሬን ያለው ጦርነት ወገኖቼ ወይ ሰላም አጥተው ነው። ይሄ ሁሉ ሀብት፣ ይሄ ሁሉ እነሆ በአንድ ጊዜ ሀብት የነበራቸው ሁሉ ከ5 ሚሊዮን በላይ እነሆ ስደተኛ እንዲዳረጉ ያደረጋቸው ሰላም አጥተው ነው። ሰላም አጥተው ከሀገራቸው ኮብልለው ሌላ ሀገር ላይ እንደገና ሀ ብለው ይመሰርታሉ። ለምን ያለቅሳሉ? እድሜያቸው የገፋ ሰዎች በተለይ ወጣቶቻቸው፣ ልጆቻቸው በጦርነት እያለቁ ናቸው። ሰላም ጠፍቶ ነው። ሰላም የለም በሀገር ሁሉ ላይ፣ በዓለም ሁሉ ላይ ስትሄዱ ሰላም የለም። ግን እግዚአብሔር ቤት ግን ሰላም አለ። ሃሌሉያ! ኢየሱስ ጋር ስትመጡ ግን ሰላም አለ። ኢየሱስ ባለበት ሰላም አለ። ሃሌሉያ! ዛሬ ይህን ሰላም ያላገኛችሁ ወንድሞቼ እናቶቼ፣ ይሄን ሰላም ንጉሥ የኢየሱስ ክርስቶስን፣ በጽድቅ የሚገዛውን፣ በጽድቅ የሚነግሰውን የኢየሱስ ክርስቶስን እመኑት። ከእሱ ጋር ደግሞ ተባበሩ። እግዚአብሔር ደግሞ ከእናንተ ጋር ይሆናል። ለሰላሙ ፍጻሜ የሌለው አምላክ ነው የምናመልከው። አምላካችን የሰላም አለቃ ነው። አምላካችን ለሰላሙ ፍጻሜ የሌለው አምላክ ነው። ክብር ሁሉ ለጌታ ይሁን። ለዛሬ ለኢትዮጵያ ሰላም እንጸልያለን። ባላችሁበት ሀገር ሁሉ ሰላም እንዲሆንላችሁ፣ ለቤታችሁ ሰላም፣ ለልጆቻችሁ ሰላም፣ ለኢኮኖሚያችሁ ሰላም፣ በስራ ቦታችሁ ሰላም፣ እነሆ በምትማሩበት ሰላም ያስፈልጋችኋል። ያለ ሰላም መኖር አትችሉማ። ከሰላም ጋር ነው መኖር የምትችሉ። ከሰላም ጋር ነው መበልጸግ የምትችሉ። ከሰላም ጋር ነው ማደግ የምትችሉ። ሰላም ከሌለ ወገኖቼ ወይ እውቀት አይኖርም። ሰላም ከሌለ መማር አትችሉ። እነሆ ሰላም ከሌለ አገር ማደግ አይችልም። Vision ሊኖርህ ይችላል። እነሆ መሮጥ ትችላለህ። አገልግሎት ሊኖርህ ይችላል። የምትሮጠው ሰላም ሲኖር። ክብር ለጌታ። ዛሬ ለሰላሙ እንጸልያለን። ጌታ ሆይ እናመሰግናለን። We give you glory, Father. Thank you. በኢየሱስ ክርስቶስ ይሄ ሰላም በክርስቶስ ኢየሱስ ስላገኘነው እናመሰግናለን። ዛሬ ይሄ አይምሯችን እነሆ ልባችን ሌላ ቦታ እንዳያስብ፣ እንዳይጨነቅ፣ እንዳይታወክ ይሄ ሰላም በኢየሱስ በእህቶቼ በወንድሞቼ ቤት ይግባ። በጌታ በኢየሱስ ስም ካለንበት ሁሉ የሚያወጣን ይሄ ሰላም መንፈስ ነው። እነሆ የአርነት መንፈስ ነው። በጌታ በኢየሱስ በእህቶቼ በወንድሞቼ ላይ ሰላም ይሁን። Jesus name። እግዚአብሔር ሆይ እናመሰግናለን። እነሆ ሰማይ ምድሩን የፈጠርከው አንተ ነህ። ለሰው ልጆች ሰላም ብለህ እነሆ ልጅህን ኢየሱስ ክርስቶስ ወደዚህ ዓለም ልከሃል። ጌታ ሆይ ዛሬም ሰላም እንፈልጋለን። ዛሬም ሰላም ለኢትዮጵያ፣ ለመሪዎቻችን፣ ለባለስልጣኖቻችን፣ እነሆ በገጠር ላሉ፣ በከተማ ላሉ፣ በገዳም ላሉ ሰላም ይሁንላቸው። እነሆ በጌታ በኢየሱስ ስም ያሰቡት ይሁንላቸው። እነሆ ብልጽግና ያሰብነው እንዲሄድ፣ እነሆ ከፍታ እንዲሆን፣ እነሆ ለሰው ሁሉ ሰላም እንዲሆን፣ እነሆ የተጣሉ ሁሉ ወደ አንድነት እንዲመጡ፣ እንዲታረቁ፣ ቤት ለቤት፣ እነሆ ልጅ ለልጅ፣ እነሆ ቤተሰብ ለቤተሰብ፣ እነሆ ዘመን ለዘመን የተጣሉ ሁሉ ወደ አንድነት እንዲመጡ ይሄ ሰላም እንዲያገኛቸው በኢየሱስ ስም ጸለይን። አባት እናመሰግናለን። We give you glory, Father. Thank you, Lord. Thank you for everything. በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። God bless you.